السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ዛሬ አጠር ባለች ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ቆንጆ ሩዝ በአትክልት አሰራር ነው። ሩዝ ባዶውን ከመብላት በአትክልት በዚህ መልኩ አሳምረን ቆንጆ አድርገን ለልጆችም ለአዋቂም የሚሆን በቀላሉ እንደዚህ አሳምረን በአትክልት ብቻ መስራት እንችላለን። ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌ ሰርቸዋለሁ። በጣም ነው የሚያምረው። እናንተ በነጭ color መስራት ትችላላችሁ። እኔ color ኡን በዚህ መልኩ አድርጌ ነው የሰራሁት። በጣም ሲታይ ራሱ በጣም ያምራል። እንደምታዩት ጣዕሙ ልነግራችሁ አልችልም። ይሄን ይመስላል እና ይሄን ቪዲዮ ከወደዳችሁት like፣ share በማድረግ ለሌሎች ይጠቅማል ካላችሁ ደግሞ share አድርጉ። ለምታበረታቱኝ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል ማለት ነው። አሁን ይሄን የመሰለ ቆንጆ ሩዝ እንዴት እንደሰራሁት አብረን የምናየው ይሆናል። ቀጥታ አሁን ወደ አሰራሩ እንገባለን። ይሄው ውድ ተመልካቾቼ እዚህ ጋር እሳቴን ለኩሼ መጥበሻ ጥጃለሁ። መጥበሻዬ ላይ መጀመሪያ የምጨምረው ዘይት ይሆናል። የምግብ ዘይት ነው። እንደምታዩት በዚህ መልኩ ዘይት ጨምሬያለሁ። በመቀጠል ደግሞ የምጨምረው ዘይቱ ጋል ሲልልኝ የምጨምራቸው ነገሮችን እጨምራለሁ ማለት ነው። ይሄው እንደምታዩ ዘይቴ ግሎልኛል። መጀመሪያ ከሽንኩርት በፊት ቅመሙ ጣዕም እንዲኖረው ቅመም ነው የምጨምረው። ይኸው እዚህ ጋር ቅርንፉድ አለኝ፣ እዚህ ጋር ቅጠል አለኝ። ያው በአማርኛ ስሙን ሰላም አላቀው ነው። እዚህ ጋር ቆንዶ በርበሬ፣ ሄል፣ ከሞንና ቀረፋ አለኝ። ብዙ ጊዜ ለሻይ የምንጠቀማቸው ቅመሞች ናቸው በብዛት። ከዛ እነሱን በደንብ አርጌ ዘይቱ ላይ እጠብሰዋለሁ። ምክንያቱንም ቆንጆ ጣዕምና መዓዛ እንዲኖረው ያደርጋል። የቅመሙም ሽታ ጎላ ብሎ እንዲወጣ ያደርገዋል ማለት ነው። ቀድመን በዘይቱ በዚህ መልኩ ቆንጆ አድርገን እናዋህድና አማስለዋለሁ ቡኒ እስከሚሆንልኝ ማለት ነው። ከዛ በመቀጠል ይኸው ከትፌ ያዘጋጀሁት አንድ ራስ ሽንኩርት አለኝ፣ እሱን እጨምራለሁ። ቀይ ሽንኩርት ነው። በዚህ መልኩ ከትፌ ያለው እናንተ የፈለጋችሁትን size ሽሪ ምሪ መክተፍ ትችላላችሁ። እኔ ግን በዚህ መልኩ በአትክልቱ ቅርጽ ነው የከተፍኩት። በዚህ መልኩ ጨምሬ በደንብ አርጌ ጠብሰዋለሁ። ተመልሰን ደግሞ እንገናኛለን። ይሄ ውድ ተመልካቾቼ ሽንኩርቴ በዚህ መልኩ ቆንጆ አርጎ ከቅመሙ ጋር በደንብ ልዩ ሆኖ ተጠብሶልኛል። እንደምታዩት በጣም ቆንጆ ሆኗል። በመቀጠል ነጭ ሽንኩርትና ዝንጅብል የፈጨሁት አለ እጨምራለሁ። እሱንም በደንብ አርጌ ከቅመሙና ከሽንኩርቱ ጋር አዋህጄ ጥብስ አረጋቸዋለሁ ማለት ነው። እንደምታዩት ቶሎ ቶሎ ማማሰል አለብን፣ እሳቱን ቀንሰን፣ ምክንያቱም ከሞኑ ትንሽ ቶሎ የመቃጠል ባህሪ ያለው ትንንሽ ስለሆነ። ከዛ በመቀጠል ካሮት እጨምራለሁ። ካሮት ቶሎ ስለማይበስል መጀመሪያ ነው የምጨምረው እኔ። እናንተ የፈለጋችሁትን መጀመሪያ ላይ መጨመር ትችላላችሁ። በደንብ አርጌ ካሮቱንም ጥብስ አረገዋለሁ። ይሄ ውድ ተመልካቾቼ ካሮቴ ተጠብሶልኛል። አንድ ትልቅ ድንች በዚህ መልኩ የከተፍኩት አለ፣ እሱን ጨምራለሁ። እኔ በትናንሹ በዚህ መልኩ ነው የከተፍኩት። በጣም ቆንጆ ነው። ከዛ ትንሽ እስኪጠበስልን ድረስ ደግሞ እንጠብቅና ሌላውን እንጨምራለን። ይሄ ውድ ተመልካቾቼ በዚህ መልኩ ጠብሼዋለሁ። አሁን ደግሞ ቀጣይ ድንቹንና ካሮቱን በዚህ መልኩ ጠብሼዋለሁ። በመቀጠል ደግሞ ፈሶሊያ ጨምራለሁ። ፈሶሊያውንም ልክ እንደዚሁ ምንም አይነት ውሃ አልተጠቀምኩም። እንደምታዩት ውሃ የምጠቀመው መጨረሻ ላይ ነው። ሁሉንም እንደ ጥብስ አርጌ ጠብሻቸው በኋላ ደግሞ ትንሽ በሰል እንዲልልኝ ትንሽ ውሃ ጠብ አደርጋለሁ ማለት ነው።
ለተወሰነ ደቂቃ ያክል አበስለዋለሁ። ይሄ ውድ ተመልካቾቼ በዚህ መልኩ ካሮቱና ድንቹ ፈሶሊያው ተጠብሶልኛል። ያው ቶሎ የማይበስሉትን ነው ቀድሜ እየጨመርኩኝ ያለሁት። አሁን ደግሞ እዚህ ጋር ዝኩኒ ያለኝ ዝኩኒ አንድ ከትፌ ያዘጋጀሁታል። አለመጨመር ትችላላችሁ። እኔ ስለፈለግኩኝ ነው የጨመርኩት። ያላችሁን አትክልት በቀላሉ ተጠቅማችሁ ቃሪያን ብቻ ሊሆን ይችላል፣ ድንችም እንደዛው ካሮትም እና ሁሉን ያው እኔ የሰራሁት መሆን የለበትም። ትንሽ አትክልት ራሱ ካለን በቀላሉ በዚህ መልኩ ሩዛችንን አሳምረን ያለምንም ስጋ ያለምንም ዶሮ መጠቀም እንችላለን በቀላሉ። ከዛ እስኪጠበስልኝ ድረስ ደግሞ ትንሽ የተወሰነ ደቂቃ ጠብቀዋለሁ። እንገናኛለን። ይሄ ውድ ተመልካቾቼ በዚህ መልኩ እየተጠበሰልኝ ነው። ቀጣይ ደግሞ እኔ መጀመሪያ የምጨምረው የማይበስሉትን ነው፣ ቶሎ የማይበስሉትን ማለት ነው። እዚህ ጋር አረንጓዴ ሽምብራ አተር አለኝ። አረንጓዴውን አተር እጨምራለሁ። Fresh ነው። ከዛ እዚህ ጋር የበቆሎ ቆርቆሮ በቆሎ ነው የተጠቀምኩት። Fresh ኡ አይደለም፣ ያው እሽጉ ነው። ብዙ እሳት አያስፈልገውም፣ የተዘጋጀ ነው ማለት ነው። እንደምታዩት ያው በዚህ መልኩ ቆንጆ ሆኖ ያምራል። እየጠበስኩት ነው በደንብ አርጌ። በጣም ነው የሚጥመው ከሩዝ ጋር፣ ሩዝን ብቻውን ከመጠቀም በዚህ መልኩ በቀላሉ ሩዝን ሰርተን በአትክልት መመገብ እንችላለን። በጣም ለጤናችንም ጥሩ ነው። በአትክልት ብንሰራው በጣም ቆንጆ ነው፣ ልዩ ነው። ይሄ ውድ ተመልካቾቼ አትክልቶቼን በዚህ መልኩ ጨማምሬ እየበሰሉልኝ ነው። ጥብስ ብለዋል። በደንብ አርጌ ነው የጠበስኩት እና ይሄው እንደምታዩት ከለሩ ራሱ ያምራል። ምንም አይነት ቅመም ሳልጠቀም ማለት ነው። እዚህ ጋር የፈረንጅ ቃሪያ አንድ ተጠቅሜ ያለው እሱንም ልክ እንደ ድንቹና እንደ አትክልቶቹ ነው የተከተፈው። አንድ ላይ አዋህደውና ጥብስ አረገዋለሁ። ይሄ ውድ ተመልካቾቼ በዚህ መልኩ ጠብሼዋለሁ። እንደምታዩት አሁን ቅመሞችን እጨምራለሁ። እዚህ ጋር እርድ አለኝ፣ እርድ እጨምራለሁ። ለ color ነው የምጨምረው፣ አለመጨመር ትችላላችሁ። ትንሽ ነው የጨመርኩት። ያው እዚህ ጋር ደግሞ የከብሳ የሩዝ ቅመም አለ፣ እሱን ጨምራለሁ። እናንተ ያላችሁ መጠቀም ትችላላችሁ። እርድም አለመጠቀም ትችላላችሁ። እኔ ግን ከለሩ እንደዚህ እንዲሆንልኝ ስለፈለኩኝ ለከለሩ ነው ይሄኛውን የጨመርኩት ማለት ነው። ከዛ ትንሽዬ ፓፕሪካ እጠቀማለሁ። እሱንም ለ color ነው የተጠቀምኩት። በጣም ቆንጆ ልዩ የሆነ color ም ይሰጠዋል። ጥሩ ነው ፓፕሪካ ብንጠቀም፣ የማያቃጥለው ነው የተጠቀምኩት። ከዛ ጨው እጠቀማለሁ። እንደምታዩት ጨው እንደ መጠናችሁ መጨመር ትችላላችሁ። ከዛ በደንብ አርጌ አንድ ላይ ቆንጆ አርጌ በዚህ መልኩ ቅመም አላበዛውም። እንደምታዩት አትክልት ስለሆነ ቅመም መብዛት የለበትም። እርዱንም የተጠቀምኩት ለ color ነው። ይኸው እንደምታዩት ከለሩን አሳምሮታል። በደንብ ቆንጆ ነው፣ ከለሩ ያምራል። ትንሽዬ ውሃ ጠብ አድርጌ ደግሞ መልሼ አበስለዋለሁ ማለት ነው። በጣምም መብሰል መብካት የለበትም። በዚህ መልኩ እጠቀማለሁ ማለት ነው። ሩዜን ደግሞ አጥቤ ለ20 ደቂቃ ያክል ለ30 ደቂቃ ያክል እንደዚህ ዘፍዝፌዋለሁ ማለት ነው። ይሄው እንደምታዩት ከለሩ በዚህ መልኩ ቆንጆ ሆኖ ደርሶልኛል። አትክልቴ እንደምታዩት በጣም ያምራል፣ ደርሷል፣ በስሏል። በመቀጠል ሩዜን እጨምራለሁ። ሩዙን ለብቻ ቀቅላችሁ መጨመር ትችላላችሁ። እኔ ግን አልቀቀልኩትም።
ሩዙን አጥቤ ለ20 ደቂቃ ወይም ለግማሽ ሰዓት ዘፍዝፋችሁ በሙቅ ውሃ በደንብ አጥባችሁ በዚህ መልኩ ቀስ አርጋችሁ ጨው ትንሽ ጨመር አድርጋችሁ ብዘፈዝፉት ይኸው እንደዚህ ቆንጆ ሆኗል። እኔ አልቀቀልኩትም፣ አንድ ላይ ከአትክልቱ ጋር አብሬ ነው የማበስለው ማለት ነው። ይኸው እንደምታዩት በዚህ መልኩ ቀስ እያረኩኝ አንድ ላይ ከአትክልቱ ጋር አዋህደዋለሁ ማለት ነው። እና እንዲበስልልኝ ደግሞ ትንሽዬ ውሃ ጠብ አርጌ ክዳን ከድነዋለሁ። ምክንያቱም ሩዙ በእንፋሎቱ በደንብ ቆንጆ ሆኖ ይበስልልናል፣ ያማረም ይሆንልናል ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ሁሉንም ጨማምሬ ያለው አሁን ትንሽዬ ውሃ ጨመር አድርጌ ደግሞ ከድነዋለሁ ማለት ነው። ምክንያቱም ሩዙ እንዲበስልልን ትንሽ ውሃ ያስፈልገዋል። ይሄ ውሃ አላበዛውም እንደምታዩት በዚህ መልኩ ቆንጆ አርጌ ቀላቅየዋለሁ። ውሃም ትንሽ ነው ጠብ ያረኩት። አሁን ክድን አርጌ ደግሞ አሁን ክዳን ያስፈልገኛል ሩዝ ስለጨመርኩኝ ሩዙ በእንፋሎቱ በደንብ ይበስልልኛል ማለት ነው። ይኸው እንደምታዩት ይሄኛውን ክዳን ነው የምጠቀመው፣ ትልቅ ስለሆነ የራሱ ክዳን የለውም። ይሄ ውድ ተመልካቾቼ በዚህ መልኩ ሩዛችን ደርሷል። በጣም ቆንጆ ሆኗል። ከለሩም ያምራል። በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄው ይሄን ይመስላል እንደምታዩት በጣም ነው የሚያምረው። እሳቴን አጠፋለሁ። ምንም አልተጨመላለቀብኝም፣ ሩዙም አልተሰባበረም። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ያማረ ሩዝ በአትክልት ሰርቻለሁ። በጣም ነው የሚያምረው። በተለይ ለጾመኞችም ምንም አይነት ቅባት ነገር የለውም፣ በዘይት ብቻ ነው የተሰራው። እና የዛሬ ቪዲዮ ይኸው እንደምታዩት ይሄን ይመስላል። ይሄን የመሰለ ቆንጆ ያማረ ሩዝ በቀላሉ ቤታችን ውስጥ ምንም አይነት ስጋ፣ ዶሮ ሳያስፈልገን በቀላሉ በዚህ መልኩ ቤት ባፈራው በአትክልት በዚህ መልኩ ቆንጆና ያማረ ሩዝ ሰርተን መብላት እንችላለን። ይሄው ለዛሬ ያለኝ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ እንደተለመደው share በማድረግ ለሌሎች እንዲደርስ አድርጉ። ለምታበረታቱኝ፣ ለምትሰጡኝ ድጋፍ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አገራችንንም አላህ ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።